ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። እንግዲህ ቪዲዮውን እያየን የምነጋገር ይሆናል ማለት ነው። እንግዲህ እንደምታስታውሱት ልክ ኮቪድ ሲመጣ 2019 መጨረሻ 2020 መግቢያ ላይ frontliner ነበርኩኝ ለኮቪድ ማለት ነው። የዛን ጊዜ ኮቪድ ሳይዘኝ ኢትዮጵያ እኔና ናይላ ሄደን ነበረ እንደምታስታውሱት። ከዛም በጣም ኮቪድ አሞኝ ነበረ። በዛ ላይ ጦርነት ነበረ፣ ጭንቀት ነበረ። የሁሉ ነገር በጣም ተደራርቦ የቫይታሚን ዲ እጥረትም ነበረብኝ። ጸጉሬ በጣም ነበረ የተነቀለው በውስጥ ችግር ምክንያት፣ በተለይ በተለይ በጭንቀቱ የጭንቀት መድኃኒት የተለያየ መድኃኒቶችም ታዞልኝ ነበረ። እንደምታዩት እዚህ ፎቶ ላይ ለውጡን በየጊዜው እያነሳው እያስቀመጥኩኝ ራሴን ወደ ማሻሻልና ወደ መለወጥ ነው ቀጥታ የገባሁት ማለት ነው። ይሄኛው የሚገርማችሁ የዛኔ ፀጉሬ የተነቃቀለ ጊዜ እንደውም ተሽሎት ማለት ነው። እንደውም ይሄ የተነቃቀለው እየወጣ እያለ ነው ይሄን የቀረጽኩት። ኤፕሪል 25 ነው ማለት ነው። ወደ 4 ወር አካባቢ ሆነዋል። እንግዲህ ከዛን ጊዜ ጀምሮ ነግሬያችሁ ነበረ። ብዙዎቻችሁ እንደውም challenge እንጀምር መስኪ፣ የኔም እንደዚህ እየተነቀለብኝ ነው በጭንቀት ምክንያት፣ በተለይ በተለይ በኮቪድ ምክንያት በጣም ብዙ ሰው እንደዚህ እየሆነበት ነው ማለት ነው። እዚህ ጋር እንግዲህ ፎቶ ላይ የምታዩት የተለያየ ያው ታዋቂ ሰዎች ስለሆኑ በቲቪ የቀረቡ ናቸው። እንደምታዩት እዚህ ጋር አሊሲያ ያለች actor ናት። ያው በኮቪድ ምክንያት ጸጉሯ በጣም ወጥቶ ነበረ ማለት ነው። ያው ቲቪ ላይ በጣም ብዙ ስለ ኮቪድ እንዲያወሩም ስለማይፈለግ ነው እንጂ በጣም ብዙ ሰዎች እንደዚህ ሆኖባቸዋል ማለት ነው። ስለዚህ ለ90 ቀን የሚቆይ ወይም ደግሞ ለ3 ወር የሚቆይ ነው የሚሆነው በኮቪድ ምክንያት የሚመጣ stress። በዛ ላይ ደግሞ የኔ የዚህ የጦርነቱ ጊዜ የነበረ፣ ያው አንዳንዶቻችን ውስጣችን ጸባያችንም ይለያያል፣ ማንነታችንም ይለያያል። ስለዚህ አንዳንድ ጊዜ ጭንቀት የምንችላለን የማንችላለን። እንደገና ደግሞ እንደምታዩት በጣም የቫይታሚን ዲ የ iron እጥረት ነበረብኝ። እንደገና ደግሞ የ stress አሳይቻችኋለሁ። የ stress መድኃኒትም ጀምሬ ነበረ፣ የጭንቀት መድኃኒት ማለት ነው። አንዳንዶቻችን ጭንቀት በጣም የምንችላለን። እዚህ ጋር ደግሞ ባለፈው ያሳየኋችሁ የዛሬ 5 ወር ይሆነዋል። ይሄንን ቪዲዮ በዚህ ልብስ ለብሼ የተነሳሁት ያሳየኋችሁ ቪዲዮ አለ። በሙዝ በሽንኩርት ውሃና እሬት ቀላቅዬ ጸጉሬ እስኪበዛ ድረስ እንደማላቋርጠው ነግሬያችሁ ነበረ። ያው ይሄን ቪዲዮም save ድረስ እንደማላቋርጠው ነግሬያችሁ ነበረ። ያው ይሄን ቪዲዮም save ያረኩት ለዛ እንዲሆን ነው እስካሁን ያለቀኩላችሁ ማለት ነው። ከዛም ደግሞ የተለያዩ ቅባቶች በ rosemary፣ ቅርንፉድ እና የተለያዩ ለጸጉር ጥሩ የምላቸውን ቅባቶች ቀላቅዬ ሰርቼ እንደምጠቀማቸው ማሳጅ እንደማረግባቸው ቪዲዮ ሰርቼ አሳይቻችሁ ነበረ ማለት ነው። ምንድነው የማረገው? በየቀኑ የማላቋርጠው ማለት ነው። ያው አንዳንድ ጊዜ የሆነ ነገር ሲደርስባችሁ የምታረጉት ነገር አለ፣ normal ሲሆን ደግሞ የምታረጉት ነገር አለ ማለት ነው። በጣም ፀጉሬ እየተነቀለ ስለነበረ ሳላቋርጥ የውሃ ውስጥ እንደዚህ ያሞኩኝ ቅባት የሰራሁትን ቅባት ማለት ነው። እንደዚህ ያሞኩኝ በደንብ ፀጉሬን ማሳጅ አደርገዋለሁ በቀን አንድ ጊዜ። አንዳንድ ጊዜም ጠዋትና ማታ ማሳጅ የማደርግበት ቀን አለ። ይሄ ማሳጅ የዛሬ 3 ዓመት አካባቢ ነው የገዛሁት፣ አሳይቻችሁ ነበር እና ናይላ ሰብራብኛለች አሁን እንደውም። እና አንዳንድ ጊዜ በዚህ ያደርገዋለሁ፣ በአብዛኛው ግን በእጄ ነው ማሳጅ የማደርገው ማለት ነው። ይሄኛውን ትላንትና ይሄን ቪዲዮ ከመስራቴ በፊት ታጥቤው ነው ማለት ነው ፀጉሬን። እንግዲህ ባለፈው ያሳየኋችሁ ቪዲዮ አለ፣ እንደውም እሱ እያደገ ሆኖ ማለት ነው። አሁን ደግሞ ፀጉሬ ያለበትን አይታችሁ እናንተም እንድትበረታቱ ነው ማለት ነው። እንግዲህ ለውጡ ይሄንን ይመስላል። በጣም የብዛት ለውጥ አለው። እንደዛ ተነቅሎ የወጣው እውነት ለመናገር እንደውም ይሄ ታጥቤው ትላንትና ችፍርግ ብሎ ነው። ቁመቱም ስትታጠቡት ስለሚያጥር ነው። ያው ወደ በኋላ ላይ ታዩታላችሁ፣ ልስልስ ሲል በደንብ ታዩታላችሁ። ግን የተነቃቀለ ሁሉ እንዴት እንደሚያድግ ትንሽ ለእናንተም ትምህርት እንዲሆናችሁ ነው፣ እንደገና ማበረታቻም እንዲሆናችሁ ነው። ሁለተኛም ደግሞ ተስፋ እንዳትቆርጡ ነው ማለት ነው። ይሄንን ቪዲዮ ቆይ ፀጉሬ ሲለወጥ አሳያችኋለሁ save አድርጌ ብዬ ነበረ። እንግዲህ ያው በመለወጥ ላይ ስለሆነ ነው አሁን ያሳየኋችሁ። እንግዲህ ያው እንደምታዩት ነው። በጣም ልዩነት አለው። ያ ባዶ የነበረው በጣም የበዛ ብዛቱ እየጨመረ ነው። ምክንያቱም ፀጉራችን ሲነቀል ተነቀለ ማለት እንደዛ ሆኖ ይቀራል አይደለም። ሳናቋርጥ አንዳንድ ጊዜ ሞክሬው የምንለው ነገር አለ። ሞክሬው ማለት አይሰራም። ልክ እንደ ልምድ ሳናቋርጥ መጠቀም አለብን ማለት ነው። እንሰለቻለን በአብዛኛው፣ እውነት ለመናገር እኔም እንኳን እሰለቻለሁ። ግን አንዳንድ ጊዜ የሆነ ነገር ሲደርስባችሁ ታውቁታላችሁ ማለት ነው። እና ውስጥ ውስጡን በሞቀ ቅባት እንደዚህ አድርጌ እጠቀመዋለሁ። የሽንኩርት ውሃ፣ የሙዙን፣ እንደገና ደግሞ ሬት ወይም ደግሞ aloe vera እሱን አርጌ ቅባት ጨምሬበት ሁሌም ከመታጠቤ በፊት እጠቀምና ከታጠብኩኝ በኋላ ፀጉሬን እንደዚህ ቢያንስ በቀን አንዴ እንደዚህ እያደረግኩኝ የሞቀ ቅባት ማሳጅ አደርገዋለሁ። ማሳጅ ማድረጌ ምንድነው የሚጠቅመው? ይሄ ፀጉሬ ተነቅሎ ከላይ ነው የሚቀመጠው። ፀጉራችን በአብዛኛው ሲነቀል ወዲያው ንቅል እያለ አይደለም የሚወጣው እና በተለይ በተለይ ደግሞ በ stress እና በኮቪድ እንደኔ ከሆነ እሱ የተለየ ነው የሚሆነው። ምክንያቱም ተነቅሎ የተቀመጠው ነው የሚወጣው በኋላ ላይ እና እሱ የተነቀለው ተነቅሎ የተቀመጠውን ምንም ማድረግ አትችሉም ማለት ነው። ገና ሳይነቀል በፊት ጥንቃቄ ማድረግ ነው እንጂ ማለት ነው። እና ማሳጅ በጣም ነው የሚጠቅመው። ቅባት ተቀብተን ብቻ መተው፣ የሆነ ነገር ተቀብተን መተው ሳይሆን በጣም ውስጡ እንዲገባ፣ እንደገና ደግሞ ለደም ዝውውራችን በጣም አስፈላጊ ስለሆነ ፀጉራችንን ማሳጅ ማድረግ ግድ ይለናል ማለት ነው። የጠቀመኝ አንደኛውም እሱ ነው። በአብዛኛው እንደነገርኳችሁ በእጄ ነው ማሳጅ የማደርገው። እውነት ለመናገር ፀጉራችንን ቅባት ተቀብተን ማሳጅ አላደረግንም ማለት ፊታችንን ታጥበን በሳሙና ፊታችንን ሙልጭ አድርገን ታጥበን ወይም ደግሞ ፀጉራችንን ታጥበን ፊታችን ላይ ወይም ደግሞ ፀጉራችን ላይ ክሬም እንደዚህ አስቀምጠን መተው ማለት ነው። እንደዛ መተው አንችልም። ፀጉራችንም እንደዚህ ነው። ፀጉራችንን ቅባት ጠብ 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 አድርገን ወይ ደግሞ መሀል መሀሉን ተቀብተን ብቻ ከተውነው እንዴት ነው የሚሆነው? እንደምታዩት ክሬሙን ዝም ብዬ ፊቴ ላይ እንደዛ አድርጌ ብተወው ወደ ውስጥ አይዳረስም አይደል? ስለዚህ ግዴታ እንደዚህ ማሳጅ ማድረግ አለብኝ፣ ተቀብቼ ማሳጅ ማድረግ አለብኝ ማለት ነው። ስለዚህ ቅባትም ለፀጉራችን እንደዛ ነው፣ ማሳጅ ማድረግ አለብን ማለት ነው። እና ከሁሉም ከሁሉም የጠቀመኝ ነገር አንደኛ ውስጤን ለማስተካከል በእምነቴ መጽሐፎችን በማንበብ፣ እንደዚህ ያው በውስጤ የሚያስደስተኝን ነገር በማድረግ፣ ሁለተኛ ነገር ደግሞ ምንድን ነው ይሄ መጥፎ መጥፎ ነገሮችን፣ ክፉ ነገሮችን ባለማየት። እውነት ለመናገር እኔ comment እንኳን ሳነብ ይሄ ፌስቡክ ላይ ገብቼ አሁን ዝም ብዬ የቤተ ክርስቲያን ምናምን እያየው፣ የሆነ ቀልድ ምናምን እያየው መሀል ላይ comment ኦች የሚጻፉ ራሱ በጣም ያናድዱኛል። በቃ ስለሆነ ነገር እየተወራ መሀል ላይ ገብተው ስለ ዘር የሚጽፉ አሉ፣ ስለ ሃይማኖት። በቃ ጥሩ ጥሩ ቪዲዮ ተሰርቶ አሁን ለምሳሌ ገላቸው የሚያጥቡ አሉ፣ ይሄ ኢትዮጵያ የሚረዱ አሉ፣ ምን የሚሉ አሉ። እነሱ ውስጥ ገብቼ አንድ ቀን እያየው በቃ እንደዚህ ነህ እኮ፣ እንዲህ ነው እኮ፣ እንዲህ ነው እኮ ብለው ስድብ ጀመሩ ጭራሽ ማለት ነው። እና እርስ በእርሳቸው ነው የምላችሁ፣ እርስ በእርሳቸው ስድብ ጀመሩ። ስለዚህ መጥፎ ነገርን አለማየት ከቻልን አለማየት፣ ካልቻልን ደግሞ በጣም መቀነስ አለብን። ሁለተኛ ነገር ደግሞ ያደረግኩት ምንድን ነው? የቫይታሚኔን መጠን አስተካከልኩኝ። ለምን ምግብ አልበላም ነበር፣ በጣም ከስቼ ነበረ፣ ምግብ አልበላም ነበረ፣ በጣም ውስጤ ተጎድቶ ነበረ። በጦርነቱም በምኑ በቃ የሁላችንም ጸባይ እንዳልኳችሁ ይለያያል። ጭንቀት አልችልም፣ ውስጤንም ይጎዳኛል። በጣም ቶሎ ነው የምጎዳው እና ይሄ ነገር በጣም ስለጎዳኝ እሱን ለማስተካከል ሞከርኩኝ። እንደምታዩት ማንኛውም ፀጉር ይመለሳል። እውነት ለመናገር እኔ እስካሁን ተቆርጨውም ባይሆን ምንም ነገር ባይሆን ምንም ነገር ባይሆን የት እንደሚደርስ አስቡት። ስለዚህ ግን አይሆንም አይሆንም። ፀጉር ማለት እንደዚህ ነው። አንዴ የሆነ ሰዓት አለው። በህመምም በምንም በምንም ምክንያት የሁላችንም ነው። እውነት ለመናገር የሁሉም በዓለም ላይ የሚያምር የተባለ ፀጉር ብታዩ የሚበጣጠስበት ጊዜ አለ፣ የሚረግፍበት ጊዜ አለ። ከዛ መልሰው ያስተካክሉታል። ስለዚህ የእኛ ብቻ ነው ብለን ማሰብ የለብንም። እንደምታዩት እዚህ ጋር ትላንት ታጥቤው ስለነበረ ደረቅም ብሏል። አሁን እንደዚህ እየተቀባው ነው የማለሰልሰው ማለት ነው። ስለዚህ አንዳንድ ጊዜ የሆነ ነገር ሲደርስብን፣ ፀጉራችን ሲነቀል ምን ሲል ተስፋ ከመቁረጥ ይልቅ ለማስተካከል መሞከር፣ ራሳችንን ማረጋጋት። ምክንያቱም አይቼዋለሁ እኔ ፀጉሬ እንደዛ ሆኖ ሲወጣ በጣም ውስጤ ነው የተጎዳ። እውነት ለመናገር ነው የምላችሁ፣ ውስጤ በጣም ተጎዳ። ወይኔ ጉዴ ነው ያልኩት እና የሆነ ካንሰር ምናምን የያዘኝ ነው የመሰለኝ። በቃ የሆነ በሽታ የያዘኝ ነው የመሰለኝ እውነት ለመናገር ማለት ነው። ይሄኛው ጠዋት ላይ ነው እንደዛ ተሰርቼው አድሬ ማለት ነው። በሶስተኛው ቀን ባሳያችሁ ደግሞ በጣም የሚያምር ነው የሚሆነው። ያው ሽብሽብ የሚለው ታጥበን ስንታጠብ በአብዛኛው ፀጉራችን ሽብሽብ ይላል። አንዳንድ እህቶች ትጠይቁኛላችሁ፣ የእናንተ ብቻ አይደለም የኔም ይላል። የመጀመሪያ ቀን ሲሆን እንደዛ ነው የሚሆነው። ሁለተኛው ቀን እንደዚህ እየረዘመ እየረዘመ ይሄዳል፣ ፍትትት እያለ ይሄዳል ማለት ነው። በሶስተኛው ቀን እንደውም በጣም ልስልስ ብሎ wavy ነገር የሚያምር ነው የሚሆነው ማለት ነው። ስለዚህ እንደዚህ እያደረግኩኝ እዚህ ላይ ደርሷል። ለውጡን ላሳያችሁ ብዬ ነው። ተስፋ የቆረጣችሁም ተስፋ መቁረጥ የለባችሁም። ይሄ በሁሉም ላይ የሚደርስ ነገር ነው። እንደውም አንዳንድ እህቶች እንዴ መስኪ እንዴት ፀጉርሽ ይነቃቀላል፣ እንዴት አጠረ ምናምን እያሉኝ ነበረ። እና አንዳንድ ጊዜ ያው ሁላችንም ሰው ነን አይደለ? ሰው እስከሆንን ድረስ እኔ ዩቲዩብ ቪዲዮ ብሰራም ስለ ፀጉር ብሰራም ግን ከፈጣሪ የሚመጣ ነገር ህመም፣ እንደዚህ ጭንቀት ነገሮች፣ መጥፎ መጥፎ ነገሮች መቋቋም የምንችላለን የማንችላለን። እኔ ደግሞ ጭንቀት ነገር መቋቋም አልችልም። በጣም ነው እንደውም የምፈራው እግዚአብሔርን። አንዳንድ ጊዜ በጣም እፈራለሁ። በጣም የሆነ የጭንቀት በሽታ መድኃኒት መጀመር ራሱ ማለት በጣም መጥፎ ነው። ምክንያቱም አይምሯችሁ በጣም እየታመመ እየታመመ ይሄዳል። መጨረሻ ላይ የጭንቀት በሽተኛ ሆናችሁ ሆስፒታል እስከ መግባት ትደርሳላችሁ ማለት ነው። እና ከዚህ ነገር ሁሉ ፈጣሪ ያውጣን። ሳትሰለቹ ተንከባከቡት። እንደምታዩት በጣም ትልቅ ለውጥ አይቼበታለሁ። ይሄን ነገር አስቡት፣ የውስጣችሁን ነገር አስቡት ማለት ነው። ውስጣችሁን ማስተካከላችሁ አስቡት። ከጭንቀት ለመራቅ ቫይታሚናችሁን ማስተካከል፣ ሁሉን ነገር አስቡት። እንግዲህ ይሄንን ይመስላል። ስለተከታተላችሁኝ በጣም በጣም አመሰግናለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችን ይጠብቅልን። ሰላም ለዓለማችን ሁሉ ይሁን። በሚቀጥለው ቪዲዮ እስከምንገናኝ ቻው።